መንግስት በኦሮሚያና በጋምቤላ ክልሎች የጅምላ ግድያ የፈጸሙት ለፍርድ እንዲቀርቡ የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት ጠየቀ። ምክር ቤቱ ይህን የጠየቀው በንጹሐን ዜጎች ላይ በአሸባሪዎች እየተካሄደ ያለው ጭፍጨፋን አጥብቀን እናወግዛለን ሲል ባወጣው መግለጫ ላይ ነው። የአዲስ አበባ ፖለቲካ ፓርቲዎች የጋራ ምክር ቤት በንጹሐን ላይ የሚደርሰው ዘግናኝ የሰብአዊ ቀውስ በጽኑ አውግዞ በጥቃቱ ለተጎዱ ወገኖች ወዳጅ ዘመዶች መጽናናትን እመኛለሁ ብሏል። ሐዘንና መጽናናትን የገለጸው ምክር ቤቱ ባለ 6 ነጥብ የአቋም መግለጫውን ይፋ አድርጓል። በዚህም ሰሞኑን በኦሮሚያ ክልል ወለጋ ውስጥ በቶሌና ሌሎችም ቀበሌዎች ውስጥ እንዲሁም በጋምቤላ በሌሎችም አካባቢዎች የሚኖሩ ዜጎች ላይ የተፈጸመውን ግድያ፣ አካላዊ ጉዳት ማድረስ፣ ማሳደድና ማፈናቀል፣ ማሸበር አጥብቄ አወግዛለሁ ሲል ድርጊቱን ኮንኗል። ሰላማዊ ዜጎችን መኖሪያቸው ድረስ እየሄዱ መግደል፣ መጉዳት፣ ማሳደድ ነውርም ኃጢአትም ወንጀልም ስለሆነ ነው ያለው ምክር ቤቱ፣ መንግስት ይህንን ተግባር የማስቆምና ፈጻሚዎችንም ለፍርድ የማቅረብ ግዴታውን እንዲወጣ አጥብቆ ጠይቋል።